በቀራንዮ የሞተው ቤዛችን ነው። በቀራንዮ የሞተው ቤዛችን ነው። የሞተው የሞተው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰለሞንም ቤቱን ሠራው ፈጸመውም። መጽሐፈ ነገሥት ቀዳማዊ ምዕራፍ 6 ከቁጥር 14። ታላቅ የምስራች፣ ታላቅ ደስታ፣ ታላቅ በረከት ረድኤት የሚገኝበት የደብረ ቀራንዮ መድኃኔዓለም ቤተ ክርስቲያን ግንባታ ተጠናቆ በይፋ የሚመረቅበት ዕለት ዕለተ ሰንበት የካቲት 2 2017 ዓ.ም ደረሰ። በደብሩ ግንባታ ሂደት በገንዘብ፣ በጉልበት፣ በእውቀት ልዩ ልዩ ማቴሪያሎችን በመለገስ የተሳተፋችሁ ምዕመናን የተዋሕዶ ልጆች በሙሉ በድጋሚ እንኳን ደስ ያላችሁ፣ እንኳንም ደስ ያለን እያልን ዕለተ ሰንበት የካቲት 2 2017 ዓ.ም በይፋ ባማረ ደማቅ ስነ ስርዓት በሚመረቀው ደብረ ቀራንዮ መድኃኔዓለም ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃነ ጳጳሳት፣ ሊቃነ መምህራን፣ መነኮሳት፣ የሃይማኖት አባቶችና የደብራት አስተዳዳሪዎችና ካህናት ከተለያዩ የሀገራችን ኢትዮጵያ ማዕዘናት በመምጣት ይታደማሉ። ትልቅ የመመረቅ፣ የመባረክ፣ የመሰጠት ቀን ነው። የደብረ ቀራንዮ መድኃኔዓለም ቤተክርስቲያን ጎልጎታ ወቀራንዮ ዳግማዊ ኢየሩሳሌም ቤተክርስቲያን በ44ቱ ታቦታት መገኛ ቅድስት ምድር ጎንደር በይፋ ሊመረቅ ነው። ታቦተ ሕጉ ለ10 ዓመታት ያክል በግንባታ ወቅት ከቆየበት መቃረቢያው ወደ አዲሱ ሕንፃ ቤተክርስቲያን ታቦተ መድኃኔዓለም፣ ታቦተ ጻዲቁ ቅዱስ ላሊበላ፣ ታቦተ አቡነ አረጋዊ፣ ታቦተ አቡነ መብዓ ጽዮን በአንድነት ይገባሉ። እንኳንም ደስ ያለን። ዕለተ ሰንበት የካቲት 2 2017 ዓ.ም በይፋ የሚመረቀው ደብረ ቀራንዮ መድኃኔዓለም ቤተክርስቲያን አዲስ ሕንፃ በከተማችን ጎንደር ሁሉም አቅጣጫ በግርማ ተኮፍሶ የሚታይበት አግባብ ታንጿል። እጹብ ድንቅ ነው። ይህ ደብር ከ44ቱ አጥቢያ ቤተክርስቲያናትና ገዳማት በስፋቱና በይዘቱ በ1500 ካሬ ሜትር ቦታ ላይ ከፍ ብሎ አምሮ ተውቦ ታንጾ ተጠናቋል። ባለ ሶስት ቤተ መቅደስ፣ ባለ አምስት ጉልላት ሕንፃ ቤተክርስቲያን ሲሆን ውስጥ ገብተው ሲመለከቱት ደግሞ የመንበሩ ቅዱስና ቅኔ ማህሌቱ በሚገራርሙ ስዕለ አድኅኖች አምሯል፣ ተውቧል። በዚህ ምረቃ ስነ ስርዓት መታደም መታደል መባረክ ሲሆን ምድራዊና ሰማያዊ በረከትም ያገኙበታል። እንዳይቀሩ። ዕለተ ሰንበት የካቲት 2 2017 ዓ.ም የደብረ ቀራንዮ መድኃኔዓለም ቤተክርስቲያን የምረቃ ስነ ስርዓት አስመልክቶ ጸበለ ጸዲቅም ስለተዘጋጀ በጸበለ ጸዲቁ በምኞትና ስለቶ መሰረት ፈውስና ድህነትን ያገኙበታል። በድጋሜ በባህር ማዶ ሀገራት ከሀገራችን ኢትዮጵያ ሁሉ ማዕዘናት ከከተማችን ጎንደርና አካባቢዋ የምትኖሩ ሕዝበ ክርስቲያን ምዕመናን የተዋሕዶ ልጆች የደብሩ ግንባታ ከተጀመረበት ጊዜ አንስቶ ያለምንም መሰሰትና መሰልቸት በጉልበት፣ በገንዘብ፣ በሐሳብ፣ በእውቀትና በማቴሪያል ላገዛችሁ በሙሉ እንኳንም ደስ ያላችሁ፣ እንኳንም ደስ ያለን እያልን በመድኃኒታችን ቸሩ መድኃኔዓለም ስም በቃሉ በትእዛዙ መሰረት የቃል ኪዳኑንና የእግዚአብሔርን ንዋየ ቅድሳት ማደሪያ ቤተክርስቲያን በስሙ ስለሰራችሁ ዋጋችሁን እጥፍ ድርብ አድርጎ ራሱ ቸሩ መድኃኔዓለም በምድር በሰማይ ይክፈልልን። አሜን። የደብሩ ሰበካ ጉባኤና የደብሩ ሕንፃ አሰሪ ኮሚቴ በእግዚአብሔር ስም መልእክታቸውና ጥሪያቸውን ያስተላልፋሉ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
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 ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰለሞንም ቤቱን ሰራው ፈጸመውም። መጽሐፈ ነገሥት ቀዳማዊ ምዕራፍ 6 ከቁጥር 14።
ሳይኖረው ይሰጣል።
ታላቅ የምስራች፣ ታላቅ ደስታ፣ ታላቅ በረከት ረድኤት የሚገኝበት የደብረ ቀራንዮ መድኃኔዓለም ቤተ ክርስቲያን ግንባታ ተጠናቆ በይፋ የሚመረቅበት ዕለት ዕለተ ሰንበት የካቲት 2 2017 ዓ.ም ደረሰ። በደብሩ ግንባታ ሂደት በገንዘብ፣ በጉልበት፣ በእውቀት ልዩ ልዩ ማቴሪያሎችን በመለገስ የተሳተፋችሁ ምዕመናን የተዋሕዶ ልጆች በሙሉ በድጋሚ እንኳን ደስ ያላችሁ፣ እንኳንም ደስ ያለን እያልን ዕለተ ሰንበት የካቲት 2 2017 ዓ.ም በይፋ ባማረ ደማቅ ስነ ስርዓት በሚመረቀው ደብረ ቀራንዮ መድኃኔዓለም ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃነ ጳጳሳት፣ ሊቃነ መምህራን፣ መነኮሳት፣ የሃይማኖት አባቶችና የደብራት አስተዳዳሪዎችና ካህናት ከተለያዩ የሀገራችን ኢትዮጵያ ማዕዘናት በመምጣት ይታደማሉ። ትልቅ የመመረቅ፣ የመባረክ፣ የመሰጠት ቀን ነው። የደብረ ቀራንዮ መድኃኔዓለም ቤተክርስቲያን ጎልጎታ ወቀራንዮ ዳግማዊ ኢየሩሳሌም ቤተክርስቲያን በ44ቱ ታቦታት መገኛ ቅድስት ምድር ጎንደር በይፋ ሊመረቅ ነው። ታቦተ ሕጉ ለ10 ዓመታት ያክል በግንባታ ወቅት ከቆየበት መቃረቢያው ወደ አዲሱ ሕንፃ ቤተክርስቲያን ታቦተ መድኃኔዓለም፣ ታቦተ ጻዲቁ ቅዱስ ላሊበላ፣ ታቦተ አቡነ አረጋዊ፣ ታቦተ አቡነ መብዓ ጽዮን በአንድነት ይገባሉ። እንኳንም ደስ ያለን። ዕለተ ሰንበት የካቲት 2 2017 ዓ.ም በይፋ የሚመረቀው ደብረ ቀራንዮ መድኃኔዓለም ቤተክርስቲያን አዲስ ሕንፃ በከተማችን ጎንደር ሁሉም አቅጣጫ በግርማ ተኮፍሶ የሚታይበት አግባብ ታንጿል። እጹብ ድንቅ ነው። ይህ ደብር ከ44ቱ አጥቢያ ቤተክርስቲያናትና ገዳማት በስፋቱና በይዘቱ በ1500 ካሬ ሜትር ቦታ ላይ ከፍ ብሎ አምሮ ተውቦ ታንጾ ተጠናቋል። ባለ ሶስት ቤተ መቅደስ፣ ባለ አምስት ጉልላት ሕንፃ ቤተክርስቲያን ሲሆን ውስጥ ገብተው ሲመለከቱት ደግሞ የመንበሩ ቅዱስና ቅኔ ማህሌቱ በሚገራርሙ ስዕል አድኖች አምሯል፣ ተውቧል። በዚህ ምረቃ ስነ ስርዓት መታደም መታደል መባረክ ሲሆን ምድራዊና ሰማያዊ በረከትም ያገኙበታል። እንዳይቀሩ። ዕለተ ሰንበት የካቲት 2 2017 ዓ.ም የደብረ ቀራንዮ መድኃኔዓለም ቤተክርስቲያን የምረቃ ስነ ስርዓት አስመልክቶ ጸበለ ጸዲቅም ስለተዘጋጀ በጸበለ ጸዲቁ በምኞትና ስለቶ መሰረት ፈውስና ድህነትን ያገኙበታል። በድጋሜ በባህር ማዶ ሀገራት ከሀገራችን ኢትዮጵያ ሁሉ ማዕዘናት ከከተማችን ጎንደርና አካባቢዋ የምትኖሩ ሕዝበ ክርስቲያን ምዕመናን የተዋሕዶ ልጆች የደብሩ ግንባታ ከተጀመረበት ጊዜ አንስቶ ያለምንም መሰሰትና መሰልቸት በጉልበት፣ በገንዘብ፣ በሐሳብ፣ በእውቀትና በማቴሪያል ላገዛችሁ በሙሉ እንኳንም ደስ ያላችሁ፣ እንኳንም ደስ ያለን እያልን በመድኃኒታችን ቸሩ መድኃኔዓለም ስም በቃሉ በትእዛዙ መሰረት የቃል ኪዳኑንና የእግዚአብሔርን ንዋየ ቅድሳት ማደሪያ ቤተክርስቲያን በስሙ።